30 ደቂቃ ነው የተሰጠኝ። በዛ 30 ደቂቃ ውስጥ ለመጨረስ እሞክራለሁ። እስከዛ እንደማትተኙ ተስፋ አለኝ። አገራዊ አሁን ያለውን አገራዊ ሁኔታ እንዴት ታዩታላችሁ የሚለው ጥያቄ ወይስ እንዴት ማየት አለብን የሚለው ጉዳይ በሚመለከት ምናልባት እኛ ከሌላው የተለየ አመለካከት ያለን አይመስለኝም። ብዙዎቻችሁ የምትጋሩት አይነት ስሜት ነው ያለው። በአንድ በኩል ከፍተኛ ተስፋ፣ በሌላ በኩል ደግሞ ከፍተኛ ጭንቀት። ተስፋና ጭንቀት በአንድ ላይ ሆነው እየናጡን ነው ያለው አሁን። ይሄ ሁላችንም የምንገነዘበው ነገር ነው። ዋናው ምናልባት የሚያስፈልገው ተስፋ የሚሰጡን ምንድን ናቸው፣ ለጭንቀታችን ምክንያት የሆኑት ምንድን ናቸው የሚሉትን ነገሮች ትንሽ እንትን አድርጎ ማየት ይመስለኛል። Now ተስፋ የሚሰጠን ይኸው እንደዚህ ተሰብስበን መነጋገር መቻላችን፣ ከ7 ወር በፊት እንደዚህ መጥታችሁ እኔን መስማት ሳይሆን ከሩቅ ሻይ ስጠጣ ካያችሁ አሸባሪ ትባሉ ነበር። ዛሬ ቢያንስ ቁጭ ብለን እንደ ዜጎች መነጋገር የምንችልበት ድባብ ተፈጥሯል። ተስፋ የሚሰጠን ይሄ ወደ ዴሞክራሲያዊ ስርዓት የሚደረግ ጉዞ የተወሰኑ ጅማሬዎች ይታያሉ። በተለይ በፌዴራል መንግስቱ ደረጃ ወይም ይሄ የለውጥ ኃይል ብለን በምንጠራው በነ አብይ፣ ለማ፣ ገዱ ይሄንን 27 ዓመት የተጣባንን ነገር ለማስለቀቅ ከፍተኛ ጥረት ከድርጅት ውስጥ ሆነው ያደረጉት ሰዎች እየሄዱበት ያለው አካሄድ በተወሰነ ደረጃ ዴሞክራሲያዊ ስርዓት ለማምጣት ፍላጎት በፌዴራል መንግስቱ ደረጃ እንዳለ፣ እንግዲህ ምን ያህል ወርዷል የሚለውን ትንሽ በኋላ ጭንቀታችን ላይ ስንነጋገር እናነሳዋለን። በዛ ደረጃ at least ከልባቸው ይቺ ሀገር ሌላ መሄጃ የላትም፣ እውነተኛ ዴሞክራሲያዊ ስርዓት መፍጠር ካልቻል አይደለም ወደ ከዚህ በፊት የነበረው አይነት 3 ዓመት ሙሉ የነበረውን የነውጥ ሁኔታ ሳይሆን ከዛ የባሰ አገሪቱ የመኖር ያለመኖሯ ጥያቄ ውስጥ የሚገባበት አስቸጋሪ ሁኔታ እንደሚፈጠር ተረድተው ያለው አማራጭ እውነተኛ ዴሞክራሲያዊ ስርዓት መፍጠር ነው ብለው አንዳንድ ወደዛ ሊወስዱ የሚችሉ እርምጃዎች እየሰሩ መሆናቸው፣ እነኚህ ዝም ብሎ በወሬ ደረጃ በስብሰባ ላይ በሚደረጉ ንግግሮች ሳይሆን ተጨባጭ የሆኑ እርምጃዎች መውሰድ ተጀምሯል። ከዛ አንጻር ለምሳሌ የማህበረሰቡን ነፃነት አፍነው የነበሩ ህጎችን ለመቀየር አንድ ሰፊ የህግ አማካሪ ቡድን ተቋቁሞ ራሱን በስምንት ንዑስ ቡድኖች እንትን አድርጎ አዋቅሮ የተለያዩ ዴሞክራሲያዊ ስርዓት ለመፍጠር አስቸጋሪ የነበሩ ህጎች የሚባሉትን እንደገና እየመረመረ እና በቅርብ ሰምታችኋል። የምርጫ ቦርድን መልሶ ለማቋቋም እንትን ያለው አንዱ የተሻሻለው ህግ ለውይይት ቀርቦ በተቃዋሚ ተፎካካሪ ፓርቲዎች እና ኢህአዴግን ባለበት ውይይት ተደርጓል። I think ብዙ ስምምነት አለ። ምርጫ ቦርዱ ሊዋቀር በነበረበት፣ ለማዋቀር በታሰበበት እንትን ላይ በእርግጥም በተወሰነ ደረጃ ነፃ ሆኖ ሊሰራ የሚችል ተቋም ለማድረግ ፍላጎቱ እንዳለ በግልጽ ያሳያል። ተቋማዊ ለውጦችም እየተሰሩ ነው። እንዳልኩት እንደ ምርጫ ቦርድ ያሉትን፣ በተወሰነ ደረጃ የመከላከያና ደህንነቱን እንደገና ለማዋቀር በቅርብም እንደሰማችሁት even እንደው ከዚህ ከክልሎች በክልል የተፈጠሩት የድንበር ግጭቶችን ምናልባትም address ለማድረግ ኮሚሽን ተቋቁሞ ጥናት ለማድረግ የተጀመረ ስራ አለ። ሚዲያ አካባቢ የተወሰነ ለውጦች አሉ። በእርግጥም የሚዲያ ስርዓቱ ሲዋቀር በዛን ጊዜ ኢህአዴግን ይደግፋሉ ተብለው ለተመረጡ ሰዎች ነው ነገሮች ተሰጥተው የነበረው በመሰረቱ ገና ኢፍትሐዊ የሆነ የሚዲያ ክፍፍል ያለ ቢሆንም እነሱም ቢሆን ከአሁን በኋላ እንደው እንደ ቢዝነስም ለመቆየት ዝም ብሎ ኢህአዴግን በማወደስ ሊሆን እንደማይችል ገብቷቸው ነው መሰለኝ ትንሽ እንትናቸውን እየቀየሩት ነው። ትንሽ ማውራት ጀምረዋል። ብዙ ይቀራል፣ ግን ብዙ ወደ እውነተኛ ዴሞክራሲያዊ ስርዓት ሊወስዱ ይችላሉ የሚባሉ ተቋማዊና የህግ ለውጦች ለማድረግ ሁነኛ የሆነ እንቅስቃሴ እየተደረገ ነው በፌዴራል መንግስቱ ደረጃ። ይሄ ተስፋ ይሰጣል። ይሄ ምናልባት የዚች ሀገር የዝንተ ዓለም መከራ እንደ ሰው ሳይሆን፣ እንደ ነፃ ሰዎች ሳይሆን፣ እንደ subjects፣ እንደ ተገዢዎች ስንኖር የነበረበት ጊዜ ሊያበቃ ይሆናል የሚል ተስፋ ጭሮብናል። ለዚህ ነው ትንሽ አንገታችንን ቀና ማድረግ የጀመርነው። ለዚህ ነው still በአንዳንድ በኩል ቆይ እስኪ ይሄ ነገር እንደው እስኪለይ ድረስ ትንሽ ማድፈጥ ይሻላል የሚል ያው እንደ አኗኗር ዘይቤ የያዘው ነገር አለ አበሻ ብዙ ጊዜ። አሁን ከዛ ያልወጡ ብዙ ሰዎች ቢኖሩም ያው እንደናንተ አይነት ደግሞ አይ አሁንስ በቃ ካሁን በኋላ አንገት ደፍቶ መኖር የለብንም፣ የምንፈልገውን የምንደግፈውን ቀና ብለን እንደግፋለን ማለት የሚያስችል ሁኔታ መፈጠር አለበት የሚል በተወሰነ ደረጃ የስነ አእምሮ ለውጥም ቀስ እያለም ቢሆን እየመጣ ነው። እነኚህ ሁሉ ጥሩ ነገሮች ነው። ይሄንን እያሰብን እነኚህ ጥሩ ነገሮች እየመጡ ነው እያልን በሌላ በኩል ግን የሚያስፈሩ ደግሞ ነገሮች አሉ። ጭንቀታችን የሚመጣው ከዛ ነው። የጭንቀታችን ዋና ጥያቄ በእርግጥ ይህ ዴሞክራሲያዊ የምንለው ስርዓት ሊገነባ ይችላል ወይ አሁን ባለው ሁኔታ? እነኚህ ላለፉት 27 ዓመቶች በየቦታው ሲቀበሩ የነበሩ ቦምቦች እየፈነዱ መስመሩን አስተውን ወደ ሌላ እኛ የሲኦል መንገድ የምንለው ወደ እርስ በርስ መተላለቅ ይወስዱናል ወይ የሚል ጭንቀቶች አሉ። የነኚህ ጭንቀቶቻችን መሰረት አንደኛው ይሄ በየቦታው ያሉት ግጭቶች፣ በየቀኑ የምንሰማቸው ግጭቶች፣ በታሪካችን ሆኖ የማያውቅ ነገር ነው የምንሰማው አይደል? በሺዎች ተፈናቀሉ፣ በመቶ ሺዎች ተፈናቀሉ፣ በሚሊዮን ተፈናቀሉ፣ ይሄን ያክል ሰው ሞተ። I mean literally በየቀኑ የምንሰማው ነገር ሆኗል። እና አንዳንድ ጊዜ ይሄ ተስፋችን ወደ ዴሞክራሲያዊ ስርዓት እንሄዳለን የምንለው እነኝህን ነገሮች ስናይ እንዴ የተሻለ ነገር ይመጣል ብለን ወደ በለጠ ቀውስ ልንገባ ነው የሚል ፍርሃት ውስጥ እንድንገባ ያደርጋል። ይሄን ደግሞ እንድናስብ የሚፈልጉ ኃይሎች ስላሉ continuously ይሄንን ክፉ ነገር ይነግሩናል፣ ወሬ ያስወራሉ፣ የማይሉት ነገር የለም። አይ የአንድ ብሔር የበላይነት ስትሉ ቆይታችሁ አዲስ አበባ ውስጥ አንድ የዛ ስርዓት ተጠቃሚ በዚህ ሰሞን ያለው ነው እኛ ቢሮ አካባቢ ይኸው አሁን አዲስ አበባ ውስጥ በሚሊዮኖች የሚቆጠሩ ኦሮሞች ሊያስገቡላችሁ ነው፣ ከዛ በኋላ demography ቀይረው አርፋችሁ ልትገዙ ነው የሚል ወሬ ሆን ብሎ የሚያስወሩትም ነገር አለ። ይሄ ህብረተሰቡ የተቀየረ ነገር ያለ አይምሰልህ። አንድ አይነት አለቃ መጥቶ ሌላ አይነት አለቃ፣ አንደኛው ወጥቶ ሌላኛው የመጣበት አይነት ነው የሚል ስሜት ውስጥ እንድንገባና እንድንፈራ የሚያደርጉ እነኚህ ግጭቶች ሁለት እንትኖች አሏቸው። በደንብ በደንብ ካየነው አንደኛው ይሄ ሆን ብሎ ይሄን ለውጥ ለመቀልበስ የሚፈልግ፣ ከዚህ በፊት በአንድ ጀንበር ሀብታም መሆን የለመደ፣ ገንዘብ ውስጥ ባንክ ማስቀመጥ ሳይሆን ሮቶ ውስጥ ማከማቸት የለመደ ምናምን እና የአዲስ አበባን የመሬት ዋጋ ላየ ሰው ከገበያ ጋር ምንም እንደማይገናኝ ለማወቅ ጊዜ ያስባል። ምናልባት ገንዘብ ማጠቢያ እያደረጉት ይመስለኛል የመሬቱ ዋጋ እንደዚህ የተወደደው። በሌላ በኩል ያገኙትን ገንዘብ ትንሽ asset ለመቋጠሪያ ብለው በቤቱም እየገዙ በካሬ ሜትር 300,000 ብር ነው የምለው ጃፓን መካከል ላይ ማርኮ የለም። ግራ የሚገባ ነገር ነው። እነኚህ ኃይሎች፣ እነኚህ በድንገት በጣም ብዙ ገንዘብ አስበው ሊያስቡት ሊያልሙት የማይችሉ ገንዘብ ያገኙ ኃይሎች ይሄ ነገር ይቀርብናል የሚል ፍርሃት አለ።
So ይሄን ነገር ለመቀልበስ የሚችሉትን ነገር ያደርጋሉ። ለመቀልበስ ደግሞ በራሳቸው ሊቀለብሱት እንደማይችሉ ስለሚያውቁ ሌላ ተበደልን በሚሉ ኃይሎች አካባቢ ግጭቶችን በመፍጠር አገሪቱ አልተረጋጋችም፣ ልትረጋጋ አትችልም፣ ይልቅስ ጥሩ ነገር የመጣ ከሚመስልህ የነጻነት ዴሞክራሲ የምትለው ነገር ምንም ለኛ አይነት እንትን የሚሆን አይደለም፣ የኛው የተረጋጋ ነገር መተን ብንገዛ ይሻለናል የሚል ስሜት ህብረተሰብ ውስጥ እንዲኖር የሚደረግ ሙከራ ነው። ችግሩ ምንድን ነው? ይሄንን የሚያደርጉት ኃይሎች ለምን እንደሚያደርጉት እናውቃለን። በሌላ በኩል ግን ለዛ መጠቀሚያ የሚሆኑት ኃይሎች ምን አይነቶች ናቸው የሚለውን ማሰብ important ይመስለኛል። በተለይ በየክልሉ የምናየው እንትን በዚህ ባለፈው 27 ዓመት የተፈጠረ ማንነት ላይ መሰረት ያደረገ ፖለቲካ ከዚህ በፊት የወያኔ ስርዓት ይሄ የማንነትን ነገር እንትን ሲያደርግ clear የሆነ objective አለው። ማህበረሰቡን ለመለያየት፣ ለያይቶ ለመግዛት አስፈላጊ ነገር ከመሆኑ ባሻገር እንደዚህ ደረቱን ነፍቶ እንደገና እውነትም ከምር ወስዶት እኔ ራሴን ላስተዳድር፣ እኔ ራሴን ነፃ ልወጣ ምናምን ይላል ብሎ አልጠበቁም። እነሱ ሙሉ ለሙሉ ይቆጣጠሩታል እዚህ ኢህአዴግ በሚባለው መሳሪያ ብለው ነው ያሰቡት። ግን of course ሰውን አንዳንድ ነገር ካሳየው በኋላ እና በዛ በኩል የሚገኘውን ጥቅም ደግሞ ከነሱ ሲያይለካ ይሄ በብሔር በማንነት መደራጀት ትንሽ የሚመጣበት ነገር አለ ብሎ ማሰብ ሲጀምሩ አሁን የምታዩትን አይነት ችግር ይመጣል። በተለይ ይሄ ለውጥ ጊዜ ወያኔ በአንድ በኩል ሄዷል፣ አዲሱ ነገር ገና አልመጣም። ስለዚህ ቀበሌው እንደማንም ብሎ ወረዳ እንዴት እንደሚሆን፣ ወረዳው እንዴት አድርጎ ዞን እንደሚሆን፣ ዞኑ እንዴት አድርጎ ክልል እንደሚሆን፣ ክልሉ ደግሞ ቀስ ብሎ እንዴት አድርጎ ሀገር እንደሚሆን የሚያስብበት አይነት ፖለቲካ ነው። Now ይሄ የሚፈጥረው እንትን ምንድን ነው? የትም ቦታ የምታቆመው አይነት የግጭት እንትን አለ። በየአካባቢው ያሉት elite ኦች ከዚህ የሚገኝ ጥቅም እናገኛለን ብለው ባሰቡ ቁጥር ያንን ነገር ሆን ብሎ ማጮህ፣ በዛ በማህበረሰቡ መካከል ልዩነቶችን ማጋጋል እና እንትን ማድረግ፣ ይሄ ነገር ተረጋግቶ ሌላ አዲስ ነገር ከመምጣቱ በፊት በዚህ በለውጥ ድንግርግር ጊዜ እናገኘዋለን የሚል አይነት opportunism ውስጥ ይገቡና then እዛ ግጭት ውስጥ እንገባለን። አሁን በየቦታው የምናየው ግጭት በተወሰነ ደረጃ ከዚህ ላለፉት 27 ዓመታት ከተቀበረ ቦምብ ጋር የተያያዘ ነው። ሁለተኛው የሚያሰጋን እውነተኛ ዴሞክራሲያዊ ስርዓት እንፈጥራለን ወይ የሚለውን ነገር ስናስብ የሚያሰጋን ይሄ ከዚህ ከማንነት ጋር የተያያዘው ጥያቄ አንዱ ሆኖ በኋላ እመጣበታለሁ የዜግነት ፖለቲካን በሚመለከት ስናገር። ሁለተኛው ደግሞ ለዴሞክራሲያዊ ስርዓት መሰረት የሚሆኑ ዴሞክራሲያዊ ፓርቲዎች፣ ተፎካካሪ ፓርቲ ብለው ኢህአዴግ ብለው በዴሞክራሲያዊ ስርዓት ውስጥ operate ለማድረግ ብለው የተሰሩ ድርጅቶች አሉ። ስር የያዙ፣ ከህብረተሰቡ ጋር ግንኙነት ያላቸው፣ ህብረተሰቡን empower ለማድረግ የሚያስብ የፓርቲ ስርዓት ነው። እያንዳንዱ ሰው ትንሽ ጥያቄ ይዞ በኪሱ ትንሽ ዘውድ ይዞ አንዳንድ ፓርቲ የሚያቋቁምበት አገር ነው ያለው። Really ይሄ የተፈጠረው ከዚህ ከፓርቲዎች ደካማነትና ጥቂት ሰዎች በፓርቲ መሪነት የሚገኝ ነገር አለ ብለው በማሰብ የሚፈጥሯቸው ፓርቲዎች የፈጠረውን ችግር እኔ ራሴ ትናንትና የፓርቲዎች ስብሰባ ተብሎ እዛ የሄድን ጊዜ ነው ያየሁት። በምን እንዴት አድርጌ ነው explain ማድረገው ይሄን ነገር እያልኩ ሳስብ ነው አንድ የኦጋዴን ድርጅት አባል መጥቶ ይሄ ደንበኛ መዋዕለ ሕፃናት ነው እንጂ የፓርቲ እንትን አይደለም። እና በዛ ሁኔታ እንደዚህ አይነት ፓርቲዎች ባሉበት ሁኔታ ዴሞክራሲያዊ ስርዓት እንፈጥራለን ነው የሚል real ይፈጠራል የሚል ስጋት እውነተኛ ዴሞክራሲያዊ ስርዓት እንዲፈጠር የሚያስቡ ኃይሎች ውስጥ አለ። ባለፈው ጊዜ ከአብይ ጋር በተደረገው ስብሰባ ላይ አይታችሁ እንደሆነ ያለው 80 ፓርቲ፣ 90 ፓርቲ፣ 100 ፓርቲ ሆኖ ዴሞክራሲያዊ ካልሆነ ሰብሰብ ሰብሰብ በሉና አንድ ሶስት አራት አድርጉት የሚል ነገር ሲናገር ሰምታችኋል አይደለም? ብዙዎቻችን እያሰብን ያለነው እንደዛ the only way። በዓለም ላይ ያሉት በ ideology ላይ የተመሰረቱ እንትኖች ብትደምር ብትቀንስ ከአምስት አለ። የግራ ideology አለ፣ ጭው ያሉ የኮሚኒስቶች እነ መንግስቱ፣ በዚህ በኩል የትረምፕ አይነት እብድ right wing ኦች አሉ። በመሃል አንድ ሶስት አይነት አሉ። መለስ ያለ ሊበራል፣ መለስ ያለ social democrat or ምናምን። So ከአራት ከአምስት በላይ ideology ላይ የተመሰረተ ፓርቲ ልትፈጥር አትችልም። 80 90 እንዴት አድርጎ በአንድ ሀገር ፓርቲ እንደሚሆን፣ ምን ለማድረግ ምን ለማደራጀት እንደሆነ ፓርቲዎች by definition ሰፊ የሆነ ድንኳን ነው። በሁሉም ነገር መስማማት የለብህም። ፓርቲ ስትፈጥር በተወሰኑ መሰረታዊ ጉዳዮች ተስማምተህ ከዛ በፓርቲው ውስጥ ሁልጊዜም ውይይት የሚደረግበት፣ ልዩነት እንዲኖር በውስጥ የምትፈታበት ሁኔታ ነው እንጂ የምትፈጥረው ዝም ብለህ ሶስት ሆነ አምስት ሆነ ከአክስትህ ልጅ ጋር ምናምን እየተሰበሰብክ ፓርቲ እያቋቋምክ የምትሄድበት ነገር አይሆንም። Just doesn't work. ይሄ ሁለተኛው ድክመት ነው። ስታየው እንዴት ነው ይሄ ዴሞክራሲያዊ ስርዓት የሚፈጠረው የሚለውን ነገር የሚያስጨንቃቸው ይህን ስታየው። ሶስተኛው ወያኔዎች በብሔር ላይ የተመሰረተ፣ በዘውግ ላይ፣ በዘር ላይ የተመሰረተ ክልሎች ብቻ አይደለም የፈጠሩት። እነኚህ በዘር ላይ የተመሰረቱ ክልሎች የሚያዟቸው ትልቅ ትልቅ ጦሮች አቋቁመዋል። ኃይል አላቸው። Depends እንደምንሰማው ላይ አንዳንዱ እስከ 1 ሚሊዮን የሚሆን የታጠቀ ሚሊሻ ወይም ልዩ ኃይል የምትለው አለው ነው የሚባለው። አንዳንዱ 200 300 ሺህ አለ። በጣም ያነሰው ምናምን አንድ 40 50 ሺህ አለ። በፌዴራል ደረጃ ቅድም ያልኩትን ዴሞክራሲያዊ ስርዓት ለማምጣት የሚደረገው እንቅስቃሴ እና ፍላጎት እንዳለ እንኳን ሆኖ ይሄን ስርዓት ለማምጣት ወረድ ስትል፣ ከፌዴራል ደረጃ ወረድ ስትል፣ በየክልሉ ስትሄድ የምታገኛቸው በተወሰነ ደረጃ የተደናገጡ፣ ምን እንደሚመጣ የማያውቁ፣ ያን ጥቅማቸውን ታውቃላችሁ። I mean ዝርፊያ የተካሄደው አዲስ አበባ ብቻ ነው። አዲስ አበባ በደንብ የተጋጠችው አጥንት ምናምን የሚባል ነገር እስካይኖራት ድረስ የተጋጠችው ግን ሁሉም ጋር እነዚህ ሁሉ ሰዎች በየቦታው መሬት ሲሸጡ የነበሩ ሰዎች አሁን ይሄ ነገር መጣብን ምናምን የሚል ፍርሃት ውስጥ ይገባሉ። ለዴሞክራሲያዊ ስርዓት የሚደረገውን እንቅስቃሴ እንትን ለማለት በቢሮክራሲያዊ አሁን ትላንትና ዛሬ ታውቃላችሁ ሀዲያ ሆሳዕና ስብሰባ ማድረግ ነበረብን። Simply የዞኑ አስተዳዳሪዎች በአንድ በኩል ይመጡና እሺ ተፈቅዷል ይሉሃል። ትንሽ ስትሄድ ደግሞ አይ በወረቀት መሆን አለበት ይሉሃል። የሚሰጡ ወረቀት አልተፈቀደም ነው። እንዴት ነው በዚህ በኩል ተፈቅዷል እያልክን በዚህ በኩል አልተፈቀደም? No, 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 no፣ እቺ ተፈቀደ የምትለዋን ነገር የቃላት እንትን ስለሆነ ነው፣ እንደገና ይስተካከላል። So እንደዛ እያደረጉ ሲያሹን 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 ቆዩና ትላንትና ማታ እንደውም ምንም የዞሩ መቀስቀስም ምንም ማድረግ አትችሉም ብለው ከለከሉ። ከዚህ የላክናቸውን የተወሰኑ ሰዎች አሰሯቸው ለ3 ለ4 ሰዓት ያህል። እንደነኚህ አይነት ጢቦዎች አሉ በየመንደሩ፣ ይሄ የሰፈር ጎረምሳ አይነት ታውቃላችኋል። እነሱ ገና ከዚህ ከለውጥ ጋር እንትን አላደረጉም። በተወሰነ ደረጃ ደግሞ ኃይል አላቸው። ይሄንን ነገር አስተካክለው እውነተኛ ዴሞክራሲያዊ ስርዓት ይመጣል ወይ የሚለው ያስጨንቀናል ሁላችን። አንዱ የጭንቀታችን ምክንያት ይሄ ነው። ሌላው የሚያስጨንቀን፣ I think ብዙውን ሰው የሚያስጨንቀው ይመስለኝ is ይሄ ለውጥ እንዴት ነው የሚሄደው የሚል ግልጽ የሆነ ፍኖተ ካርታ አለመኖሩ። በምን በምን ደረጃ አልፈን ነው እዛ ቦታ ላይ የምንደርሰው? አሁን ሁሉ ነው የሚያስበው ምርጫ ይደረጋል። Of course ዴሞክራሲያዊ ስርዓት ለማምጣት ምርጫ መደረግ አለበት። ምርጫ ከመደረጉ በፊት ያ ምርጫ real እውነተኛ ምርጫ እንዲሆን መሆን ያለባቸው መዓት ነገሮች አሉ። So እነኝህን ነገሮች ከህግ ለውጥ፣ ከተቋማት ለውጥ፣ ከፓርቲዎች ቅድም ካልኩት ለውጦች ምናምን ጋር በተገናኘ ሁሉ እነኛ ለውጦች በምን በምን ደረጃ ነው የምንሄድባቸው? ያው ቅድም ካልኳችሁ ጭንቀት አሉብን ካልኳችሁ ነገሮች ውስጥ ለምሳሌ አንዱ ይሄ በዘር ላይ የተመሰረተ የክልል እንትንና የፖለቲካ ድርጅት እስከ መቼ ይቀጥላል? ዛሬ ብናነሳው ችግር ያመጣል ወይ? ትንሽ ቆይተን ብንነጋገርበት በዚህ ጉዳይ ላይ ይሻላል ወይ? መጀመሪያ ዴሞክራሲያዊ ስርዓት እንደነኚህ አይነት ነገሮችን ለማሰብ የተወሰነ ፍኖተ ካርታ ያስፈልጋል። So that not only የፖለቲካ ድርጅቶች፣ ማህበረሰቡ እንዲያውቅ አላለም። Okay እንደዚህ ነው የምንሄደው፣ አሁን ያለንበት ደረጃ ይሄ ነው፣ ከዚህ ቀጥሎ እንደዛ ስትል ትንሽ ትረጋጋለህ፣ መንፈስህ ይረጋጋል። ፍኖተ ካርታ ሳይኖር ግን አታውቀውም። Because በየቀኑ እንትን ስትል ነው በምትሰማቸው ወሬዎች እውነት ይሁንም ውሸት በማታውቃቸው ስትተራመስ ትውላለህ። ዛሬ ደግሞ ታውቃላችሁ የፌስቡክ ዘመን ነው። So ማንም የፈለገውን ነገር ማውራት ይችላል። So ያንን ነገር ይዘህ አንዴ ነፍስህ ላይ ስትወጣ ነፍስህ ታች ስትወርድ ስትጨነቅ ትውላለህ። Because there is no clear የሆነ እንትን direction ስለሌለ፣ so አንዱ የሚያስጨንቀን ይሄ ነው። So እነኚህ በአንድ በኩል ተስፋ፣ ወደ ዴሞክራሲያዊ ስርዓት ልንሄድ እንችላለን የሚል ተስፋ፣ በሌላ በኩል ግን እነኚህ ነገሮች ሁሉ እንዴት ፈተናቸው ነው ወደዛ የምንሄደው የሚለው ጭንቀት፣ ሁለቱ እየናጡን ያለበት ጊዜ ነው። So በየቤታችሁ ሆናችሁ በዚህ ነገር ስትጨነቁ እናንተ ብቻ ከመሰላችሁ በዚህ የምትጨነቁት፣ አይዟችሁ፣ አሁን ተረጋጉ። ሁላችንም ትንሽ ይሄ ለካ አንዳንድ ጊዜ ታውቃላችሁ መከራ ጥሩ ነው። ሌላውም ሰው ሲጋራ ወይ ብቻህን ስትሆን ነው የበለጠ የምትጨነቀው። ይሄ ጭንቀት ሁላችንም ጋር ያለ። Always እንዲህ አይነት ሁኔታ ላይ የምታደርገው ምንድን ነው? ትንሽ ነገሩን በደንብ አጥንተህ ወዴት ይሄዳል የሚለውን ሚዛን አይተህ ያ ወደምትፈልግበት ቦታ እንዲሄድ ማድረግ ያለብህን ነገር መስራት እንጂ ጭንቀቱ አይቀርልንም እዛ ቦታ እስክንደርስ ድረስ። ይሄ ደግሞ የሚያስጨንቀን ለምንድን ነው? በምንም አይነት በምንም መልክ ይሁን ነው ይሄ ሀገር እውነተኛ ዴሞክራሲያዊ ስርዓት ከመፍጠር ውጪ salvation የለውም። ሌላ መንገድ የለውም። እንደ ሌላው ጊዜ ያን አምባገነን መጥቶም እንደማንም እንኖራለን ምናምን የምትሉበት ጊዜ አይደለም። አሁን ይሄን ነገር ማድረግ ካልቻል ያለን አማራጭ መበታተን፣ really መውጫ የሌለው ትርምስ ነው እዚህ ሀገር ውስጥ የሚፈጠረው። That's why stake ኡ በጣም high። ይሄ የምናጣው ካጣነው የምናጣው ነገር በጣም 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 ትልቅ ነው። ለዚህ ነው በፍጹም ልናጣው ማይገባው፣ ያለ የሌለንን ተሟሙተን ያንን ነገር ማድረግ አለብን የምንለው። ሌላ ምንም ምርጫ የለም። ለዚህ ነው በተወሰነ ደረጃ ጭንቀቱ ከፍ የሚለው፣ because ካጣነው እዛ ቦታ መድረስ ካልቻል ሲኦል፣ ደንበኛ ምድራዊ ሲኦል። በጭንቅላታችሁ አይታችሁ ታውቃላችሁ። አሁን የሶሪያ ሰው አዲስ አበባ መንገድ ላይ መጥቶ ይለምናል ብላችሁ? ይህ አንድ እንትን ምልክት አይቼ ከሶሪያ ነው የመጣሁት እርጥባን ምናምን ነገር ሲል፣ this is what እንዲህ አይነት ይሄ ከብሔር ከማንነት ጋር የሚነሳ ግጭት ይሄ ነው የመጨረሻ ውጤቱ። So ሌላ እንትን የለም። ጦርነት ነው፣ መበታተን ነው፣ መከራ፣ ሲኦል። So በዚህ ምክንያት ነው ትንሽ ሁኔታው የሚያስጨንቀን እና መጨነቁ ምንም አይደለም፣ ጥሩ ነው። ዝም ብሎ መጨነቅ ግን አይደለም። እንዴት አድርጌ ነው የምወጣው እያሉ እያሰቡ መሄድን ይጠይቃል ማለት ነው። So አገሪቱ ያለችበት ሁኔታ ይሄ በአንድ በኩል ተስፋ አለ፣ ወደ ዴሞክራሲያዊ ስርዓት ልንሄድ እንችላለን የሚል፣ በሌላ በኩል ጭንቀት አለ። ስራችን therefore በዚህ ሁኔታ ላይ ምንድን ነው? ወደዛች ወደ ዴሞክራሲያዊ ስርዓት ለመሄድ የሚችለውን ኃይል በሙሉ አሰባስቦ እዛ ቦታ ለመድረስ መሞከር። አሁን ጥያቄው ማን ያሸንፋል፣ ማን ስንት ወንበር ያገኛል አይደለም። የመጀመሪያው ስራችን እንደማንም ብለን ይችን ሀገር አረጋግተን ያ እውነተኛ የዴሞክራሲያዊ ስርዓት ሊፈጠር የሚችልበትን ድባብ መፍጠር ነው በጋራ። So እንደ ድርጅት ይሄን አሁን ያለንበትን ሁኔታ የምናየው በሁለት መልኩ፣ በአንድ በኩል ምርጫ መምጣቱ አይቀርም። At some point ይሄ በቅርብ ይሆናል፣ በኋላ ይሆናል፣ በተያዘለት ጊዜ ይሆናል፣ አይሆንም የሚለው ነገር እንዳለ ሆኖ ከምንም ነገር በላይ ግን ማህበረሰቡ ይሄንን አደጋን ለመከላከል ቢሆን መደራጀት ስላለበት እንደ ድርጅት ዋና ስራችን ይሄን ማህበረሰብ በደንብ አድርጎ ማደራጀት ነው። First እንዴት እንደምናደርገው በኋላ እነግራችኋለሁ። በሌላ በኩል ግን ይሄን የምናደርገው ዝም ብለን ለማሸነፍና ከዚች ከፓርላማ ከምትገኝ ደሞዝ ምናምን ተጠቅመን እንደው የተሻለ ኑሮ እንኖራለን ምናምን ነገር ብለን አስበን ሳይሆን፣ ፓርላማ ያን ያህል አሁን ባለው ፓርላማ ለመሄድ የሚያስብ ሰው ትንሽ ችግር ያለበት ነው የሚመስለኝ። አሁን ባለው እውነት I mean literally እኮ የምትለው በቃ እየተኛው እንቅልፍ እየተኛውም ደሞዝ ይከፈለኛል ሰው እኖራለሁ ነው። ሌላ ነገር በኋላ ሌላ ነገር እውነተኛ ዴሞክራሲያዊ ስርዓት ሲመጣ ፓርላማ ህግ አውጪ የሚሆንበት ሁኔታ ሲመጣ that's different story። ያኔ በደንብ አድርጎ መታገል ጠይቃል። So ዋናው የአሁኑ ትኩረት ይሄንን ቦታ እንዴት እናገኝ፣ ምን ያህል ፓርላማ ወንበር እናሸንፍ ሳይሆን even በኋላ ከምንወዳደራቸው ኃይሎች ጋር፣ ከነ አብይ ጋር፣ ከነለማ ጋር፣ ከሌሎችም ይህንን ዴሞክራሲያዊ ስርዓት ከሚፈልጉ ኃይሎች ጋር ተባብረን ቅድም ካልነው ሁለት አማራጭ ውስጥ ወደ እውነተኛ ዴሞክራሲያዊ ስርዓት የሚወስደውን መንገድ ተጋግዘን ማድረስ ነው የመጀመሪያ ስራችን። ከዛ በኋላ እዛ ከደረስን በኋላ እነኚህ ተቋማዊ ህጋዊ መስመሮች እንትን ካደረጉ በኋላ then ፖሊሲዎቻችንን አቅርበን በሉ እንግዲህ አሁን ይዋጣልን እንላለን በምርጫ ያኔ እንመጣለን። So ለዚህ ይሄ ነው እንደ ድርጅት አሁን የምናደርገው። በአንድ በኩል ይሄንን ነገር ዴሞክራሲያዊ ስርዓት ለማምጣት የሚደረግ መተጋገዝ ካለብን ማንኛውም ኃይል በእንዲህ አይነት ፖለቲካ መዋደድ የለብህም።